በእስልምና እምነት አስተምሮ ነቢዩ ኢብራሂም ልጃቸውን ለመስዋዕትነት እንዲያቀርቡ በአላህ መታዘዛቸውን ቅዱስ ቁርአን ይናገራል። እርሳቸውም ፈጣሪያቸውን በፍጹም ፍቅርና እምነት ይወዱ ነበርና የሚወዱትን ልጃቸውን መስዋዕት ለማድረግም ወሰኑ ይላል አስተምሮ። ይህንኑ ምክንያት በማድረግም በዓሉን ለመዘከር በየዓመቱ የኢድ አል አድሃ አረፋ በዓል በእስልምና እምነት ተከታዮች ዘንድ በድምቀት ይከበራል። የዘንድሮው 1445ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በአዲስ አበባ በድምቀት የተከበረ ሲሆን በዓሉ እርስ በርስ የመከባበርን፣ የመተሳሰብና የደስታ በዓል ነው ሲሉ የታላቁ አንዋር መስጂድ ኢማምና ኸጢብ ሼህ ጣሃ መሐመድ ሀሩን ተናግረዋል።
በተለይ ሃይማኖታዊ ሰብሳቢ ነው። እርቅ የሚገኝበት፣ መረዳዳት የሚገኝበት፣ መተሳሰብ፣ ፍቅር የሚገኝበት፣ ከዛም አልፎ ደግሞ ሞራል የሚገኝበት በዓል ነው። ሰላቱ ከሰገድን በኋላ ኡድያ አለ። ኡድያ ይታረዳል፣ በየቤቱ ይታረዳል። በየቤቱ ሁሉ አብሮ ይበላል፣ አብሮ ይጠጣል። እንዲሁም ኡድያ ዛሬ ቢታረድ 2 3 ቀናቶች ደግሞ ከዛ በኋላ ያሉት አንድ ዒዳችን 4 ቀን ነው የአረፋ ዒድ። እዚህ 4 ቀን የሰፋበት ምክንያት የመረዳዳት፣ የመጠያየቅ፣ ሙስሊም ብቻውን ተደስቶ መኖር አይፈቅድም ሸሪያችን። እንደ ዒድ ቀን እንግዲህ በማብላት በማጠጣት ሌላውም ሁሉ እርፍ ብሎ እንዲውል ቢያንስ ቢያንስ እንኳን የዒዷን ቀን እንደሰትባት የምናደርግበት ቀን ነው።
በዓሉ አባትና ልጅ ለፈጣሪያቸው መታዘዝንና መገዛትን የምናስታውስበት ነው ያሉት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ ፈቱዲን ሀጂ ዘይኑ በዚህ ምድር ላይ ስንኖር ለፈጣሪ መገዛትና መልካም ማድረግ ምን ያህል ዋጋ እንደሚያሰጥ የሚያሳይ ነው ብለዋል።
ዒድ አል አድሓ ማለት ትልቅ የሚያስታውሰን የነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም የእሳቸውን ታሪክ ነው የሚያስታውሰው። ያ ማለት ምንድነው? ለአላህ ሱብሓነሁ ወተዓላ ትእዛዝ ማደር፣ የአላህን አምር፣ የአላህን ትእዛዝ እዚህ ምድር ላይ ሰው በሀያቱ ባለበት ሰዓት ላይ መፈጸም ምን ያህል አላህ ዘንድ ከፍ እንደሚያደርግና ዱንያም ላይ ደግሞ ምን ያህል ከፍ እንደሚያደርግ ነው የምንማርበት። መታዘዝ፣ ትልልቆቻችንን፣ አሚሮቻችንን፣ እንደዚሁም ደግሞ መንግስታችንን መታዘዝ፣ የበላይ አካላችንን መታዘዝ፣ አባትን መታዘዝ፣ እናትን መታዘዝ፣ ታላቅን መታዘዝ፣ ይሄ ትልቅነት ነው እንጂ ማነስ አይደለምና ሀገር የሚያድገው፣ ቤተሰብ የሚያድገው በእንደዚህ አይነት ባህሪና በእንደዚህ አይነት ስነ ምግባር ነውና ሀገራችንም አላህ ሰላም አላህ ያርግልን፣ ሀገራችንን አላህ እንዳያርግልን።
ለህዝበ ሙስሊሙ ሁለንተናዊ መብትና ጥቅም መከበር የሚደረገው ጥረት የሚበረታታ ነው ያሉት ምክትል ፕሬዝዳንት ሼህ ፈትሁዲን በከተማዋ እየተከናወነ ያለው ልማት ለሀገር ሁለንተናዊ እድገት አንዱ ማሳያ ነው ብለዋል።
ክብርት ከንቲባችንን ክብርት አዳነች አቤቤን በዚህ አጋጣሚ ለሙስሊሙ ህብረተሰብና ለሌሎችም ማህበረሰቦች ጥያቄዎቻቸውን በሰለጠነ መንገድ በአፋጣኝ እየመለሱ ስለሆነ፣ እንደዚሁም ከተማችን ላይ እየተሰሩ ያሉ የልማት የኮሪደር ስራዎች አሉና እጅግ አድርገን በከንቲባ ደረጃ በከተማ ደረጃ በዚህ መልኩ ተሰርቶ ማያቅ ካቢኔዎች ሁሉ በማታ እየሄዱ እየሰሩ ነውና በዚህ አጋጣሚ ማህበረሰባችንም መላው ህዝባችን በሚሰሩ ልማቶች ላይ ተሳታፊ ሁላችንም መሆን አለብን ለማለት እወዳለሁ። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለዚህ ሁሉ ብርሃን፣ ለዚህ ሁሉ ልማት፣ ለዚህ ሁሉ ብልጽግና፣ ለዚህ ሁሉ ስራ ፈርቀዳጅና ትልቅ መሪ ስለሆኑ እሳቸውን በዚህ አጋጣሚ እንኳን አደረሳችሁ ለማለት እወዳለሁ።
ህዝበ ሙስሊሙ በበዓል ሰሞን በሃይማኖቱ አስተምህሮ መሰረት የተቸገሩ ወገኖችን በማሰብና ያለውን በማካፈል ማሳለፍ እንዳለበትም ተመላክቷል።